ነሐሴ 18 2017። ሰላም ጤና ይስጥልን። ሰበር ዜና ተሰምቷል። በአዲስ አበባ ከተማ ከፍተኛ ውጥረት መንገሱ ተሰምቷል። አጣና ተራ በተለምዶ ሸሚዝ ተራ የሚባለው አካባቢም በመፍረስ ላይ ይገኛል። አጣና ተራ በተለምዶ ሸሚዝ ተራ የሚባለው አካባቢ ለልማት በሚል እየፈረሰ ሲሆን ከሌሊቱ 11 ሰዓት ጀምሮ አካባቢው በጸጥታ ኃይሎችም ተዘግቷል። በርካታ ሰበር መረጃዎችም ከተለያዩ የአማራ ክልል አካባቢዎችም ተሰምቷል። በአማራ ፋኖ በጎጃም ጥምር ጦር የተሳተፉ ክፍለ ጦሮች ግዙፉ ራስ ቢተወደድ መንገሻ አቲከም አምስተኛ ክፍለ ጦር ሁሉም ብርጌዶች ሲሳተፉ፣ ከአማራ ፋኖ ጎጃም ጎጃም አገው ምድር ሶስተኛ ክፍለ ጦር ውስጥ የተሳተፉ ብርጌዶች ጊዮን ብርጌድ፣ ቲሊሊ ዘንገና ብርጌድ ሲሆኑ ከጊዮን ብርጌድ መብረቁ ሻለቃና ናደው ሻለቃ ፊት አውራሪ ተሳታፊዎች ናቸው። ፍኖተ ሰላም ሸምበቁማ የነበረው የጠላት ኃይል ለአንድ ደቂቃ እንኳን ሳይዋጋ ካምፑን ጥሎት በመፈርጠጥ ቀረር ወደሚገኘው 602ኛ ኮር ማዘዣ ጣቢያ መደበቁን ነው ምንጮቻችን ያደረሱን ሰበር ዜናም በስፋትም ያመላከተው። ይህ አማራ ፋኖ በጎጃም ጥምር ጦሩ ፍኖተ ሰላም ደንበጫንና ቋሪትን ከምታገናኘዋ ቁልፍ ከተማ ጅጋን መቆጣጠሩን ነው ከቦታው የደረሰን ሰበር ዜናም ያመላከተው። በሌላ ሰበር መረጃ በታች አርማጭሆ ወረዳ ዶጋው ሻንኩራ በተባለ ልዩ ቦታ ከላይ በተጠቀሰው ከጠዋቱ 12 ሰዓት ጀምሮ እስከ ቀኑ 9 ሰዓት ድረስ ጠላትን አይቀጡ ቅጣት በመቅጣት ከፍተኛ የሆነም የአገዛዙ ሰራዊትም ሙትና ቁስለኛ መሆኑን ከቦታው የደረሰን ሰበር መረጃ አመላክቷል። በዝርዝር የማስደምጣችሁ ሰበር መረጃ ይኖረኛል። በሌላ ሰበር ዜና በኦሮሚያ ክልላዊ መንግስት ዝርፊያና የንጹሃን እንግልት እየተፈጸመ መሆኑ ተገልጿል። ምንጮች በኦሮሚያ ክልልኛ ነዋሪዎች የኦሮሚያ ክልላዊ መንግስት የቤት ግብር ክፈሉ ካለ በኋላ እሺ ብለን ልንከፍል ስንሄድ ዘረፋ ተፈጽሞብናል ሲሉም የሽመልስ አብዲሳ አስተዳደርን ያጋለጠ ሰበር መረጃ ለሚዲያችን ደርሷል። በስፋት ወደ እናንተ አስደምጣችኋለሁ። በጎጃም ማዕበል በሚል ዘመቻ የገባው የአብይ አህመድ ሰራዊት ማዕበል ውጦ አስቀርቶታል። በጎንደር፣ ሸዋ፣ ወሎና ወለጋ ክፉኛ ተመቷል። ሰራዊቱ የሳሳበት አገዛዙ በዲሲፕሊንና ጤና መጓደል የተሰናበቱትን በጥቅማ ጥቅም እየደለለ ለመመለስም እየተማጸነ እንደሆነ ተሰምቷል። እድለኛ ሆነህ በየምክንያቱ ያመለጥክ ለቤትህ የበቃህ ወጣት ሆይ እርም ብለህ አምልጥ። ቀጣዩ ዕጣህ በየጢሻ ወድቆ መቅረት ነው። ለበሰበሰና ውድቅት አይቀሬ ስርዓት ሕይወትህን አትገብር መልእክታችን ነው። ሰላም ጤና ይስጥልን አድማጭ ቤተሰቦቻችን፣ በርካታ ሰበር መረጃዎችን በዚህ ሰዓት አጠናክረን ይዘን መጥተናል። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግም የደወል ምልክቷን ስትጫኑ ዘወትር ወደ እናንተ አዳዲስ ሰበር መረጃዎች በስፋት የሚደርሳችሁ ይሆናል። በቀጥታ ወደ ዜናዎች የተሻገርኩኝ እስከ ፍጻሜው ድረስ ከኛ ጋር ቆዩ። በቅድሚያም በአዲስ አበባ ከተማ ጣና ተራ በተለምዶ ሸሚዝ ተራ የሚባለው አካባቢ በመፍረስ ላይ እንደሆነ ተሰምቷል። አጣና ተራ በተለምዶ ሸሚዝ ተራ የሚባለው አካባቢ ለልማት በሚል እየፈረሰ ሲሆን ከሌሊቱ 11 ሰዓት ጀምሮ አካባቢው በጸጥታ ኃይሎችም ተዘግቷል። ቦታው እየፈረሰ ያለው ጉዳዩ በፍርድ ክርክር ላይ ባለበት ሲሆን ነጋዴዎቹ ወሬውን ሰምተው እቃዎቹን ለማውጣት ቢሄዱም አካባቢው በጸጥታ ኃይሎች መታጠሩና እቃ ማውጣት እንዳልቻሉ ይገልጻሉ። በአካባቢው ከ50 ዓመታት በላይ በዝቅተኛ የጨርቃ ጨርቅ ስራ የሚተዳደሩ በሺዎች የሚቆጠሩ ነጋዴዎች ቦታውን ለማልማት በአክሲዮን ተደራጅተው ጥያቄ አቅርበው የመንግስትን ውሳኔ እየተጠባበቁ በነበረበት ወቅት መንግስት ቦታውን ለውጭ ባለሀብት ሰጥቼዋለሁ በሚል ተነሱ የሚል ማስጠንቀቂያ ከሰሞኑ ሰጧቸው እንደነበር ይገልጻሉ። ነጋዴዎች ዕቃቸውን ሳያወጡ ከቤታቸው አስተዳደር ጋር የገቡት የኪራይ ውል ጊዜ ሳይጠናቀቅ ጉዳዩ የክስ ሂደቱ ሳያልቅ ቦታቸው መፍረሱ ድንጋጤ እንደፈጠረባቸው ያነጋገርናቸው ነጋዴዎችም ለሚዲያችንም ገልጸዋል።
በአማራ ፋኖ በጎጃም ጥምር ጦር የተሳተፉ ክፍለ ጦሮች ግዙፉ ራስ ቢተወደድ መንገሻ ቲክም አምስተኛ ክፍለ ጦር ብርጌድ ሲሳተፍ፣ ከአማራ ፋኖ በጎጃም ጎጃም አገው ምድር ሶስተኛ ክፍለ ጦር ውስጥ የተሳተፉ ብርጌዶች ጊዮን ብርጌድ፣ ቲሊሊ ዘንገና ብርጌድ ሲሆኑ ከጊዮን ብርጌድ መብረቁ ሻለቃና ናደው ሻለቃ ፊት አውራሪ ተሳታፊ ናቸው። ፍኖተ ሰላም ሸምበቆማ የነበረ የጠላት ኃይል ለአንድ ደቂቃ እንኳን ሳይዋጋ ካምፑን ጥሎ በመፈርጠጥ ቀረር ወደሚገኘው 602ኛ ኮር ማዘዣ ጣቢያ መደበቁን ነው ምንጮቻችን ያደረሱን ሰበር ዜና ያመላከተው። ጥምር ጦሩ ጅጋ ከተማን ከተቆጣጠረ በኋላ ባንኮችን ከጠላት ዘረፋ በመጠበቅ ላይ እንደሆነ ተሰምቷል። የአማራ ፋኖ በጎጃም ጥምር ጦር ፍኖተ ሰላምን፣ ደንበጫንና ቋሪትን ከምታገናኘዋ ቁልፍ ከተማ ጅጋን ተቆጣጥሮ ባንኮችን ጥበቃ እያደረገላቸው እንደሆነም ከቦታው የደረሰን ሰበር ዜናም በስፋትም አመላክቷል። በጎጃም ማዕበል በሚል ዘመቻ የገባው የአብይ አህመድ ሰራዊት ማዕበል ውጦ አስቀርቶታል። በጎንደር፣ ሸዋ፣ ወሎና ወለጋ ክፉኛ ተመቷል። ሰራዊቱ የሳሳበት አገዛዙ በዲሲፕሊንና ጤና መጓደል የተሰናበቱበትን በጥቅማ ጥቅም እየደለለ ለመመለስም እየተማጸነ እንደሆነ ከቦታው እየተሰማ ነው። እድለኛ ሆነ በየምክንያቱ ያመለጥ ከለቤትህ የበቃህ ወጣት ሆይ እርም ብለህ አምልጥ። ቀጣይ ወጣህ በየጢሻው ወድቆ መቅረት ነው። ለበሰበሰና ውድቅት አይቀሬ ስርዓት ህይወት ክናት ገብር ለማለትም እንወዳለን። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ የደጃዝማች አራተኛ ኮር ረመጡ ደጀን አሸብር ክፍለ ጦር በትላንትናው ዕለት በታች አርማጭሆ ወረዳ ዶጋው ሻንኩራ በተባለ ልዩ ቦታ ከጧቱ 12 ሰዓት እስከ ቀኑ 9 ሰዓት ድረስ ጠላትን አይቀጡ ቅጣት በመቅጣት በአገዛዙ ሰራዊት ላይ ቁጥሩ በውል ያልታወቀ ቁስለኛ ሆኖ ከጥቅም ውጭ ሲሆን ከ45 በላይ ጠላት ከቆላማው አፈር ተቀላቅሏል። ከ15 በላይ ነፍስ ወከፍ ክላሽና አንድ ሳጥን የክላሽና አንድ ሳጥን የብሬን ተተኳሽ ጭምር በቁጥጥር ስር መዋሉ ተሰምቷል። ከ8 በላይ የምርኮኛው ብርሃኑ ጁላ ሰራዊት አባላትም ተማርከዋል። የረመጡ ደጀን ክፍለ ጦር ማጥቃት ሌሎች የኮሩ ክፍለ ጦሮች በመዝጋትና በመደምሰስ አሰላለፍ ተሳታፊ ወትሮ ግዳጅ ዝግጁነት እንዲሁም ንቅናቄ የተደገፈና የተሳሰረ ነበርም። በርካታ መረጃዎችም ወጥተዋል። ከነዚህ መካከልም በኦሮሚያ ክልላዊ መንግስት ዝርፊያና የንጹሐን እንግልት እየተፈጸመ መሆኑ ተገለጸ። አድማጭ ቤተሰቦች፣ እያዳመጣችሁት ያላችሁት ከነባ ታይምስ ዘወትር ወደ እናንተ የሚተላለፉትን ሀገራዊ ሰበር መረጃዎችን ነው። አሁንም በድጋሚ እስከ ፍጻሜው ድረስ አብራችሁን እንድትቆዩ በትህትና እንጠይቃለን። ምንጮቻችን በኦሮሚያ ክልልኛ ነዋሪዎች የኦሮሚያ ክልላዊ መንግስት የቤት ግብር ክፈሉ ካለ በኋላ እሺ ብለን ልንከፍል ስንሄድ ዘረፋ ተፈጽሞብናል ብለዋል። ለምሳሌ የቤት ግብር ክፈሉ ብለው ያለንን ከወቀን በኋላ የቤቱ ግብሩን ብቻ ብንከፍል አይቀበሉንም፣ አመራሮቹ በዘረፋ ላይ ተሰማርቷል ይላሉ። የሽመልስ አብዲሳ ከፍተኛ ዘረፋ እየፈጸመ እንደሆነ ተጋልጧል። ለምሳሌ ይለናል የመረጃ ምንጫችን፣ የኔ የቤት ግብር የተገመተው 15,153 ብር ከ60 ሳንቲም ነው ያሉት አንድ ምንጫችን፣ ነገር ግን የሚከተሉትን ክፍያዎች በአስገዳጅ እንድከፍል ተደርጊያለሁ ይላል። አንደኛ፣ የጤና መድን አልተመዘገብኩም ወይም ተጠቃሚ አይደለሁም፣ ነገር ግን 1310 ብር እንድከፍል ተገድጃለሁ። እስከማውቀው ድረስ የሌላ ሀገር ዜጋ በኢትዮጵያ ውስጥ ሲኖር የተወሰነ ገንዘብ እንዲከፍል ይደረጋል እንጂ ዜጋው የሚከፍለው ገንዘብ የለም። በኦሮሚያ ውስጥ ግን የመኖሪያ 3000 ብር ይከፈላል። ያውም ከኦሮሞ ውጭ የሆነ ሰው ይህ ነው የሚባል መብት ሳይኖረው። ተማሪ የሚመገበው ዜጎች ከከፈሉት ግብር ላይ ቢሆንም እኔ ግን ለቤት ግብር ልከፍል ሄጄ ለተማሪዎች ምገባ ተብዬ 1000 ብር እንድከፍል ተገድጃለሁ። የኦሮሚያ ልማት ማህበር አባል አይደለሁም፣ ነገር ግን በግድ 500 ብር እንድከፍልም ተደርጊያለሁ። የቀይ መስቀል ማህበር አባል አይደለሁም፣ ነገር ግን 500 ብር እንድከፍልም ተደርጊያለሁ። የስፖርት ደጋፊም ነቃፊም አይደለሁም፣ ነገር ግን 500 ብር ተወስዶብኛል። በጥቅሉ 24,963 ብር ከ60 ሳንቲም እንድከፍል ሲደረግ ከዚህ ውስጥ 9810 ብሩ ሳላምንበት በሽመልስ አስተዳደር በኦሮሚያ ክልላዊ መንግስት ተዘርፌያለሁ ሲል መረጃ ሰጫችን ከቦታው ያደረሰን ሰበር ዜና አመላክቷል። አድማጭ ቤተሰቦቻችን፣ ለሰዓቱ ያጠናከርናቸው ዝርዝር ሰበር መረጃዎች እነዚህን ይመስሉ ነበር። በሌሎች ዜናዎች ተመልሰን እንመጣለን። እስከዚያው ድረስም በቸር ቆዩኝ።